ያምራል። ጅማ አባ ጅፋር ጠቅላይ ሚኒስቴሩ ካበረከተላቸው ገጸ በረከቶች ውስጥ ነው አንዱ። ይሄ በጣም እይታ ያስፈልጋል ሀገርን ለማሳደግ፣ የአገሪቷ ሀብቶችን በደንብ አውጥቶ መጠቀም የሚቻለው እይታ visionary የሚባለው ነገር አስፈላጊ ነው። ይሄ በጣም መዝናኛዎቹ ደስ ይላሉ። ህጻናቶች መዝናኛ ተሰርተዋል። ይሄ በጣም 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 በቃ ምርጥ ምርጥ ለጅማ ከተማ እንኳን በ7 አመት በ70 አመት የማትሰራላቸውን ነው። ይሄ በጣም ደስ የሚል ቦታ ነው። ውብ ነው እውነት ለመናገር። ተፈጥሮ ደግሞ ራሱ የጅማ ከተማ አቀማመጡ ልዩ ነው። ይህንን አጽድቶ አሳምሮ ገበታ ለሀገር ከሰራቸው ትልቅ ፕሮጀክቶች ውስጥ ይሄ ነው። እንግዲህ ይህንን ይመስላል። ይሄ የጅማ ሕዝብ መገለጫ ጀበና ካፌ፣ የ coffee restaurant አለ። ኢታሊ ቡና፣ በጣም ደስ የሚል ቦታ ነው።
ጣሊያኗ የመጣችበት እዚህ ነው። እሷ ናት የሰራችው።
ይሄ የጣሊያን ጠቅላይ ሚኒስቴር መጥተው የጎበኘችው ይሄ ቦታ ነው። ክቡር ጠቅላይ ሚኒስቴሩ በራት የጋበዙት እዚህ ነው። በጣም ኢታሊ እነሱ ናቸው ያሰሩት እችን ካፌ። ለእነሱ መስታወሻነት ይሄንን ፕሮጀክት በመደገፍ ያው ክቡር ጠቅላይ ሚኒስቴሩ ከጣሊያን ጠቅላይ ሚኒስቴር ጋር በሳይክል እየነዱ ሲያስጎበኙ የነበረ እዚህ ቦታ ነው። ታሪካዊ ቦታዎችን እንጎበኛለን። በዚህ ጋር አሁን እንግዲህ እየተገነባ ያለው ሆቴሎች አሉ። ሸራተን ይመስለኛል። እዛ ላይ ደግሞ በጣም ቪላ ቤቶች ይታያሉ። ተራራ ላይ ቆይ zoom አድርጌ ላሳያችሁ። ያው እዚህ ጋር እዚህ ተራራ ላይ የሚታዩት ይሄ በጣም ቪላ ቤቶች ናቸው። በጣም ውብ የሆኑ በቃ እዚህ ጋር አገር ቤቶች ናቸው እየተሰሩ ያሉት። እንግዲህ ይሄ የሚገርም በቃ የሚገርም ውብ ነው። እዛ ተራራ ላይ ያሉ ቤቶች ይህንን አያችሁ። በተራራው መካከል በጣም በጣም የምድር ገነት መኖሪያዎቹን ጠቅላይ ሚኒስቴሩ የሚያዩበትን እይታ ለሰው ልጆች መኖሪያ የሚሆኑ ምቹ ቦታዎችን ይሄ በአሜሪካ በአውሮፓ ቢሆን ውድ ቤቶች የሚሸጡበት ሰፈር ነው የሚሆነው። በጣም ምርጥ በቃ በጣም በጣም መንገዶች እየወጡ ነው። ይኸው ቀን ከሌሊት እየሰሩ ይኸው ተራራ ውስጥ ነው። እዚህ ውስጥ የምድር ገነት ማለት ይሄ ነው። እዚህ ውስጥ ለመኖር ይሄን ቦታ ገዝተህ በቃ ከአዲስ አበባ መጥተህ እዚህ መኖር ነው የሚያስፈልገው ጤና ከፈለክ። Thank you።
ወደፊት እነሱ ሲመጡ
ይሄ አሁን ደግሞ ወደ አባ ጅፋር ቤተ መንግስት የሚያስገባው መስመር ነው። ቅድም ከታች የ beach ዳር አስጎብኝቻችኋለሁ። አሁን የውላችሁ ይሄ እንግዲህ በ7 ዓመት ውስጥ የተሰሩ የጅማ ስጦታ ነው። ወደ ቤተ መንግስቱ የሚያስገባው መንገድ ነው ይሄ። የአባ ጅፋር ቤተ መንግስት አስፋልቱ ታድሶ፣ እኔ ድሮ አውቃለሁ ፈራርሶ ጅማ ቤተ መንግስትን፣ አሁን ግን ውብ ሆኖ እንደተሰራ በእርግጠኝነት ለማወቅ ይቻላል። ይሄ የጅማ አባ ጅፋር ቤተ መንግስት ነው። በጣም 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 መታችሁ ጎብኙ። ግራና ቀኝ ዛፎቹን እዩ።
ውብ ደን ጥቅጥቅ ነው ያለው። አረንጓዴ አሻራ የሚባለው ይሄ ነው እንግዲህ ጅማ አባጅፋር። እንደምትመለከቱት ይኸው አዲስ አስፋልት ነው እንግዲህ ይሄ እንደ ይሁት ለእናንተ ይሄ ብልጭልጭ ሊመስላችሁ ይችላል። እንግዲህ ሰርታችሁ አንድ ነገር ያላሳያችሁንን የሰራውን ሰው አቃቅር የምታወጡ ሰዎች ተመልከቱ። ምናል እንግዲህ አዲስ ልማት ነው ይሄ፣ ተመልከቱ። ወደ አባ ጅፋር ቤተ መንግስት ነው እየተጓዝን ያለ ነው። ይኸው ቅድም ከታችኛው መዝናኛ ቦታ beach ዳር አሁን ወደ ጅማ አባ ጅፋር ቤተ መንግስት ነው እየተጓዝን ያለ ነው። አባ ጅፋር እንግዲህ የጅማ አካባቢ አገረ ገዢ ነበሩ። በጣም ካሉ ንጉስታቶች አገር ያቀኑ ናቸው። አሁን ደግሞ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ የጅማ አካባቢ ወረዳ ውስጥ በሻሻ የተወለዱ ናቸው። ከዚህ ከበሻሻ ተነስተው ነው አጋሮን አልምተው ስንት ውጣ ውረድ ሰንሰለት በጣሰው የኢትዮጵያ ጠቅላይ ሚኒስቴር የሆኑት። ይህ ታሪካዊ ነው ለራሱ ራሱን የቻለ። ስለዚህ ጊቤ ገመንጬ ሲሳ ሰኚ ሞቲ ተብሎ የተዘፈነለት ዘፈን አሁን በተግባር ሰኚ ሞቲ መሆናቸውን አረጋግጠዋል። እንግዲህ ምን ይባሉት ይታደሉታል እንጂ አይታደሉትም ነው የሚባለው። አንድ አማርኛ ነበረች። መታደል ነው። ሁሉ ሰው ቢሞክር ይሳካል አትልም፣ ግን ለአንዱ ይሳካል። ስለዚህ የክቡር ጠቅላይ ሚኒስቴሩ ስኬት ከዚህ ነው የሚነሳ። ስለዚህ ጉዟችንን እንደቀጠልን ነው። ይሄን ከዚህ አካባቢ የተነሱ ማህበረሰብ ይኸው ይሄ አሁን እንደምታዩት መኖሪያ ቤታቸው እዛ ተራራ ላይ የተሰራላቸው ነው። ይሄ ወደ አባ ጅፋር ቤተ መንግስት ጉዟችንን እያደረግን ነው። እዛ ላይ የምታዩት ያው ቤቶች ለተፈናቃዮቹ የተሰሩ ቤቶች ናቸው። ብዙ ቤቶች ናቸው። በጣም ምርጥ ቦታ በቃ የአሜሪካ ሀብታሞች የሚኖሩት በከፍታ ቦታ ላይ ነውና ለነዚህ ተፈናቃዮችም የተሰራው ከዚህ መንገድ ስራው ያፈናቀላቸው አካላቶች በአንድ አካባቢ modern በሆነ ሁኔታ ልክ አባ ጅፋር ቆርቆሮ ጣሪያ ጋር አመሳስለው ነው የተሰሩት። የአካባቢው የባህላዊ የቤት አሰራር አይነት ዘዴ ተጠቅመው ነው የሰሩት። እዚህ መንገዱ ያፈናቀላቸው ከዚህ መንገድ መሰረተ ልማት የተነሱ ምክንያት የተነሱ ሰዎች ማለት ነው።
ጅማ ደግሞ የመሬት ጥበት የለበትም። የሚያለማ ህዝብ ካለ ዳቦ መሬት ነው ያለው እዚህ ሀገር። እና ቀጥታ አሁን ወደ አባ ጅፋር የጥንቱ የጠዋቱ ቤተ መንግስት እየገባን ነው። ይኸው እንደምትመለከቱ የአባ ጅፋር እዚህ አካባቢ እንግዲህ የሚኖሩ maybe የእሳቸው ዝርያ ሊኖሩ ይችላሉ። ምክንያቱም ያኔ እሳቸው እዚህ በሚኖሩበት ጊዜ እዚህ አካባቢ ላይ የነበሩ ማህበረሰብ ነው እዚሁ ያለው እና አባ ጅፋር ቤተ መንግስት ይህንን ይመስላል። ከመግቢያው መብራቶቹ በስማም አባ ጅፋር ቤተ መንግስት ተብሎ ተጽፎበታል። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከሰሩት ትልቁ አሻራ የዚህ የቤተ መንግስቱ እድሳት ነው። የፈረሰውን ቤተ መንግስት አሳምረው ይሄ እንግዲህ ቤተ መንግስቱ I think እኛም ስላላስፈቀድን መግባት አይቻልም ተብሏል። ዘበኞቹ ፍቃድ ያስፈልጋል ነው ያሉት። እኛ ደግሞ ከሚመለከተው አካል ፍቃድ ይዘን አልመጣንም። ውስጥ ለመግባት እድለኛ አልሆንም። ሌላ ጊዜ መተን፣ እኔ ድሮ አውቀዋለሁ ባረጀ ሰዓት። አሁን ግን ውብ ቤተ መንግስት ነው የሚመስለው። ጠቅላይ ሚኒስቴሩ ራሳቸው ቤተ መንግስቱን እዚህ ቢቀይሩ ያዋጣቸዋል። እግዚአብሔርን እዚህ ሆነው አገሪቷን ቢመሩ የግዴታ ፍንፍኔ ብቻ ቤተ መንግስት መሆን የለባትም። በቃ ይሄ ምርጥ በቃ የአባ ጅፋር ቤተ መንግስት የጠፉ ታሪኮችን መልሶ በማደስ ደረጃ ታሪክ አጥፊ ሳይሆኑ ጠቅላይ ሚኒስቴሩ አቧራ አራግፎ ታሪክን አድሶ ለትውልድ ማሸጋገር፣ የራስን ታሪክ ደግሞ መስራት ላይ ያተኮሩ የአባ ጅፋር ልጅ አብቹ ጠቅላይ ሚኒስትር ዶክተር አብይ አህመድን በጅማ ያየነው ሁኔታ በጣም በጣም ምርጥ ነው። ደስ ብሎናል። ጅማዎች እንኳን ደስ አላችሁ። የእናንተው ልጅ ከእናንተው ማህፀን የወጣ እናንተንም አልምቶ የራሱን ቤት ያላጸዳ ሰው የሰውን ቤት አጽዱ ማለት አይችልም። ከጅማ ታሪክ እድሳት መነሳት በጣም ትልቅ ነገር ነውና ከአጋሮ ተነሱ፣ ጅማን አለሙ፣ እንደገና አባጅፋር ቤተ መንግስትን አለሙ፣ አዲስ አበባን ቆሻሻ አጸዱ። አሁን አባይን ሪቫን ቆረጡ። ከዛ ወደ አፍሪካ መሻገር ይፈልጋሉ። ኢትዮጵያን መርቶ ሲጨርሱ አፍሪካ መሪ እንደሚሆኑ፣ የአፍሪካ ዩኒየን አፍሪካ አንድ ስትሆን የመጀመሪያው የአፍሪካ ህብረት ሊቀመንበር ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ ይሆናሉ የሚል ተስፋ አለኝ። ባም ቆይታ የጅማ ጉዞ ይሄንን ይመስላል። Thank you.